ምን ተፈጥሯል በህይወትህ? ምን ተፈጥሯል በኑሮህ? ምን ተፈጥሯል በአገልግሎታችን? ምን ተፈጥሯል በስራችን? ምን ተፈጠረ በምልልሳችን? ምን ተፈጠረ በቤታችን መካከል፣ በቤተሰቦቻችን መካከል? ምን ተፈጠረ በልጆቻችን መካከል? ምን ተፈጠረ በሰውነታችን ላይ? ምን ተፈጠረ በህይወት ምልልሳችን? አንድ የሆነ የተፈጠረ ነገር አለ። ኢየሱስ ጌታ ነው። አንድ ማወቅ ያለብን ጉዳይ ሰይጣን ምንም ነገር መፍጠር እንደማይችል ማወቅ አለብን። ሰይጣን ፈጣሪ ስላልሆነ፣ ሰይጣን በእኔና በእናንተ ህይወት፣ በእኔና በእናንተ ኑሮ፣ በእኔና በእናንተ አገልግሎት፣ በእኔና በእናንተ የትኛውም እንቅስቃሴ ምንም ነገር መፍጠር አይችልም፣ አይችልም፣ አይችልም። ኢየሱስ ጌታ ነው። ሰይጣን ፈጣሪ አይደለም። አሜን አሜን፣ ሃሌሉያ። ሰይጣን ሊፈጥር አይችልም። ኢየሱስ ጌታ ነው። ፈጣሪ እግዚአብሔር ነው። ፈጣሪ መለኮት ነው። ሃሌሉያ። ሰይጣን መፍጠር አይችልም። እንደው በምድራችን ላይ ያሉ ሰዎች እንኳን እከሌ አዲስ ነገር innovate አደረገ፣ ፈጠረ ይባላል። ቃሉ ራሱ ትክክል አይደለም። መክብብ ላይ ጠቢቡ ሰለሞን ሲናገር እንዲህ አለ፣ ከፀሐይ በታች አዲስ ነገር የለም። Already የተፈጠረ ነው። Already God create አድርጎታል። ከዛ ውጪ somebody አንብቦ ጸልዮ ያንን ነገር ሊደርስበት ይችላል እንጂ አይፈጥረውም። አሜን አሜን። ኢየሱስ ጌታ ነው። ግን በሳይንስ ቋንቋ ለምሳሌ ቶማስ ኤዲሰን የተባለው ፈላስፋ አምፖልን ፈጠረ። በቃ በአምፖል ትንሽ ብርጭቆ በምትመስል፣ ብልቃጥ በምትመስል ነገር ኤሌክትሪክን አስተላልፎ አምፖል አበራ፣ ብርሃን ሰጠ። አምፖልን ፈጠረ ተብሎለታል። ግን ሳይንስ ሌላ ፈጠረ ብሎ ይጠቀማል እንጂ መጽሐፍ ቅዱስ አይቀበለውም። ስለ ፍጥረት፣ ስለ ፈጣሪነት ኃይልና ስልጣን ያለው እግዚአብሔር ብቻ ነው። የኔ አምላክ ብቻ ነው። አሜን አሜን አሜን። እግዚአብሔር ፈጣሪ ነው። ሌላው ግን የተፈጠረበትን ነገር ሊደርስበት ይችላል። አሜን አሜን። እንድንመራመር ተፈቅዶልናል። ተመራምረን የምንደርስበት እንኳን አይደለም ምድር ላይ የተለያየ ነገር create ይለዋል፣ ግን የተለያየ ነገር የተፈጠረው ነገር ላይ ወደ ቁስ ዓለም ያልተገለጠው ነገር ላይ መድረስ ብቻ አይደለም፣ ሰማያት እንድንገባ፣ ሰማያት ሰማያት እንድንገባ ተፈቅዶልናል። ጳውሎስ ሶስተኛ ሰማይ ደርሷል በመገለጥ። ኢየሱስ ጌታ ነው። ሶስተኛ ሰማይ ድረስ እንደደረሰ ይናገራል። አልፈን መሄድ እንችላለን። ኢየሱስ ጌታ ነው። ሃሌሉያ። ካመንንና እግዚአብሔር ላይ ከተደገፍን፣ ይሆናል ብለን ካሰብን ይሆናል። ከዛ ውጭ ግን ሰው ፈጣሪ አይደለም፣ ሰይጣንም ፈጣሪ አይደለም። ፈጣሪ ማን ነው? አይሰማኝም። እግዚአብሔር ነው። መጽሐፍ ቅዱስ ራእይ 4 ከቁጥር 10 እስከ 11 እንደዚህ ይላል። ምን ተፈጥሯል? ምንድን ነው በቤት የተፈጠረው? ግን አስቡት እስቲ እናንተ በቤታችሁ የተፈጠረ፣ በኑሯችሁ የተፈጠረ ጉዳይ ምንድን ነው? ራእይ 4 ከቁጥር 10 እስከ 11 እንደዚህ ይላል የእግዚአብሔር ቃል። 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ፣ ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና። ስንቱን? ስንቱን? የፍዘት መንፈስ ይመታ፣ የአዚም መንፈስ ይመታ። አንተ ሁሉን ምን ብለሃል? ፈጥረሃልና ስለ ፍቃድህም ሆነዋል። እግዚአብሔር ፍጥረትን ሲፈጥር ተገዶ አይደለም የፈጠረው፣ ፈቅዶ ነው። አሜን ነው ወይ? እኔና እናንተን ሲፈጥር ተገዶ ሳይሆን ወዶ ነው። አሜን ነው ወይ? ወዶና ፈቅዶ ነው። በምድር ላይ ያሉትን፣ ከምድር በታች ያለውን፣ እንደገና በአየር ላይ የሚበሩትን ያሉትን በሙሉ፣ በሰማይ ያሉትን ሰራዊቶች፣ እልፍ አእላፍ መላእክቶች፣ የእሳት ሰረገሎች፣ ኪሩቤልን፣ ሱራፌልን፣ ሚካኤልን፣ ገብርኤልን፣ ዙፋናትን፣ ስልጣናትን ሲፈጥር ተገዶ አይደለም፣ ፈርቶም አይደለም፣ ታዞም አይደለም፣ ፈቅዶ ነው። ኧረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ሁሉም አለ ስለ ፍቃድህ ምን ብለዋል? ተፈጥረዋል። ሁሉን ፈጥረሃልና ስለ ፍቃድህም ምንዋል? ሆነዋል ይለዋል። ኢየሱስ ጌታ ነው። ሆነዋል ካለ በኋላ ተፈጥረውማልና። ኢየሱስ ማን ነው? ሁሉም ፈጥረሃልና ካለ በኋላ ስለ ፍቃድህ ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባል። እግዚአብሔር የሚመሰገንበት አንዱ ምክንያት ፈጣሪ ስለሆነ ነው። አሜን ነው ወይ? ሌላው የሚያሽቃብጠው በተፈጠረ ጉዳይ ነው። እግዚአብሔር በፈጠረው ላይ ሌላው ማሽቃበጥ ይችላል። ቢያሽቃብጥም ክብር፣ ውዳሴ፣ ኃይል አይገባውም። የሚገባው የፈጠረው ብቻ ነው። ኮርቶ የተቀመጠው እሱ ይገባዋል። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። ይሄን ስብከት እየሰበክኩ የሆነ ነገር ይፈጠራል በቤት፣ አዲስ ነገር በቤቴ ይፈጠራል። አምናለሁ፣ ይፈጠራል። በአገልግሎቴ ይፈጠራል። በኢየሱስም በኑሮ ይፈጠራል። በኢየሱስ ክርስቶስም በዚህ ጉባኤ ይፈጠራል። በዚህ ጉባኤ አዲስ ነገር እግዚአብሔር እንደ ፈቃዱ እንደሚፈጥር አምናለሁ። ኧረ አሜን በል። Jira ኢየሱስ፣ jira ኢየሱስ። ደህንነት እያስተማርኩኝ ጠዋት ላይ እንዲህ ይላቸው ነበር እነ ረቤላ፣ ሰው እንዴት ተፈጠረ? ስለ ሰው አፈጣጠር ነበር ትምህርት 6 እየተማርን ነበር የነበረው። እግዚአብሔር አዳምን ከምድር አፈር አበጀው። ከዛ ሕይወት እስትንፋስ በአፍንጫው እፍ አለበት፣ ሕያው ሰው ሆነ። በፊት ግን ከምድር አፈር ተበጅቶ ምንም አይንቀሳቀስም፣ አያወራም፣ ምን አያስብም። ዝም ብሎ በቃ ግዑዝ እንደሚመስል ማለት ነው። ልክ እስትንፋስ ሲገባበት ሕያው ነፍስ ያለው ሆነ። ከዛ ቀጥሎ ደግሞ ሔዋንን በሂደት አዳምን እንቅልፍ ጣለበትና እሱ ተኝቶ እግዚአብሔር ይሰራል። አንተ ተኝተህ ጌታ ይሰራል እኮ። አንተ ስተኛ እግዚአብሔር የሚተኛ መሰለህ እንዴ? ኧረ እሱ አይተኛም። ኢየሱስ ማለት እኛ ስንተኛ እግዚአብሔር የተኛ እንዳይመስል ወዳጄ፣ እሱ ተኝተንም ሳንተኛም ስራ ላይ ነው። እኔ እሰራለሁ አባቴም ይሰራል አለ ኢየሱስ። አሜን ነው ወይ? እግዚአብሔር ስለ እኔ ጉዳይ ይሰራል፣ ስለ አንተ ጉዳይ ይሰራል። በኢየሱስም በጉዳዮች ላይ እግዚአብሔር ስራ ላይ ነው። በዚህ ቤተክርስቲያን ጉዳይ እግዚአብሔር ስራ ላይ ነው። ከዛ አዳምን ስም አውጣ ብሎ ስም አውጥቶ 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 ከዛ ደከመው ማለት ነው። ደክሞ ለጥ ሲል ከዛ በኋላ ከጎኑ አንዲት አጥንት ወሰደና ሴት አድርጎ አበጃት። መልሶ ወደ አዳም አመጣት። ሲያመጣት አራስ እምቦቃቅላ ሔዋን አይደለም ያመጣው። እሹሩሩ እያለ ወተት እያጠባ በጡጦ የሚያሳድጋት ሔዋን አይደለም ያመጣለት። ተኝቶ ሲነሳ እኮ ነው ወዳጄ። 3 ቀን አይደለም እኮ አዳም የተኛው፣ 24 ሰዓት እኮ አይደለም የተኛው። ለተወሰኑ ደቂቃዎች ምናልባት ሰዓታት ነው የተኛው። ኢየሱስ ማን ነው? ብድግ ሲል ግን ሌላ ሴት አለች። God በዛ ቅጽበት፣ በዛ ሰዓታት፣ በዛ ደቂቃዎች ፈጥሮ ጨርሷል። ማንን? ሔዋንን። ምን አይነት ወጣት ሴት ያደገች፣ አሜን ነው ወይ? መናገር የምትችል፣ ማውራት የምትችል፣ ለአዳም የትዳር አጋር ለመሆን ለአቅመ ሔዋን ራሷ ሔዋን ነች ራሷ የደረሰች ማለት ነው። ኢየሱስ ማን ይፈጥርልኛል። እኔ አምናለሁ። በአገልግሎቴ ፍጥረት ይፈጠራል። ከእግዚአብሔር ጋር ተስማምቼ ጸልዬ እግዚአብሔር ፍቃዱ ሆኖ ለእኔም confirm አድርጎ የሚፈጥረውን በሕይወት ዘመን ይፈጥራል። ይወለዳል ብቻ አልልህም፣ ይከሰታል። በኢየሱስ ስም ይፈጠራል። እኛ by the way የመጨረሻ የመገለጥ ልካችን በዚህ church፣ በ Jesus Son of God International Church standard የመጨረሻ የመገለጥ ልካችን በአገልግሎት ስም መጥራት የመጀመሪያው ነው። ጌታ ኢየሱስ ክርስቶስ ስም እየጠራ አካባቢ locate እያደረገ ይናገር ነበር። ናትናኤል ሆይ ከበለስ በታች አየው እያሉ እያስደነቃቸው። እኛ ግን እንዲህ ብለን እናምናለን፣ መከሰትና መሰወር። አሜን አሜን። ፈውስን እከስትልሃለሁ፣ በእግዚአብሔር ቃል ይከሰትልሃል። አምናለሁ፣ እጸልያለሁ፣ አዛለሁ፣ ይሆንልሃል። የእግዚአብሔር አፍ ነኝ፣ እግዚአብሔር ይሰራብኛል። አንደበቴን ፈቅጄለታለሁ፣ ይናገርበታል። እግሮቼን ፈቅጄለታለሁ፣ ይራመድበታል። እጆቼን ፈቅጄለታለሁ፣ ይዘረጋበታል። አሜን በል። አሜን ነው ወይ? ይፈጠርልናል። መልካም ነገር እንደ እግዚአብሔር ፍቃድ ይወለዳል ብቻ አይደለም እኮ፣ ይወለዳልማ ተለምዷል። ይፈጠርልሃል፣ ይከሰትልሃል። ምንድን ነው የተፈጠረው? ለበጎ ነው። የአልዓዛር ጉዳይ፣ የአልዓዛር መታመም፣ የአልዓዛር ማንቀላፋት የእግዚአብሔር ክብር ይገለጥበት ዘንድ ነው። እሺ አልዓዛር ተነሳ። ከተነሳ በኋላ ብዙ ሰዎች ለቅሶ መጥተው ቀብረው የሄዱ ሰዎች ተመልሰው መጡ። ለምን? ትላንት አዘቅዝቀው ነው የመጡት። ዛሬ ደስታ ልብስ ለብሰው መጡ። የሚወዱት ወዳጆቹ የሚገርም ነው። ፍስሐ ሊያደርጉ መጡ። አልዓዛርን ሊያዩ መጡ። አልዓዛርን ሲያዩ ኢየሱስን አዩ። ያስነሳው ማን ነው? ኢየሱስ። የኢየሱስና ወጣ። ለካ ይሄ ኢየሱስ ትላንትና እንዲህ ብለን ነበረ። ይወደው ነበር እኮ፣ ቤተሰቡን ይወድ ነበር እኮ፣ እነሱ ቤት እኮ ቤተኛ ነበረ። ለምንድን ነው እንዳይታመም ማድረግ ያልቻለው? አልፎም ደግሞ እስኪሞት እንዴት ዝም ይላል? ደግሞ እሺ ሞተ። ከሞተም በኋላ ያስነሳው ነበር ብለን ነበረ። ተስፋ ቆርጠን ደምድመን ሳንቀብረው ቆይተን ነበር። ትንሽ ምናልባት ሰዓታት ጠበቀው ሊሆን ይችላል። ይህም ብለን አምተን በጨረስንበት በአራተኛው ቀን መጥቶ እንኳን አስነሳው። አይኑ በሚፈርስበት ጊዜ፣ ሰውነቱ በሚፈርስበት ጊዜ፣ በሚሸትበት ጊዜ መጥቶ ህያው አድርጎ አወጣው። ይሄ ኢየሱስ ጎባጣ ማቅናት ብቻ አይደለም። ይሄ ኢየሱስ ትኩስ ሬሳ በዛ በናይን ከተማ ያለውን አንተ ጎበዝ እልሃለሁ ተነስ ብሎ ትኩስ ሬሳ ሳይቀበር ያለው ማንሳት ብቻ ሳይሆን ተቀብሮ 3 ቀን የቆየውን 4 ቀን የቆየውን ማንሳት ይችላል።
አሜን።
ቻካቲና ሴፋ።
አሜን።
ሌላ የእግዚአብሔር ችሎታ በቤታችሁ ሲገለጥ አያለሁ። ሌላ የእግዚአብሔር አቅም በኑሯችሁ ሲገለጥ አያለሁ። አሜን። ሌላ የእግዚአብሔር ያላየነው፣ ያልሰማነው፣ ያልዳሰስነው በኢየሱስም በዚህ ቤተክርስቲያን ሌላ የእግዚአብሔር ችሎታ ሲገለጥ አያለሁ። በ Jesus the Son of God Church ሲገለጥ አያለው። አሜን። አምናለሁ፣ አያለሁ። ኢየሱስ ነው። ሃሌሉያ። አያችሁ፣ ብዙ ሰዎች ወደ እሱ መጡ፣ አመኑበት። ነገ እኛም ድንገት ምን ሞት ይቀሰቅሰናል። ተስፋ አለን ለካ። አያችሁ፣ የኢየሱስ ማንነት ችሎታው፣ የእግዚአብሔር አቅም ታየ። አበቃ በተባለ ጉዳይ ክብሩ ተገለጠ። አይሁዶች እኮ ሊገሉት ፈልገው ነው እሱ ሄደው። እሱ ካለ ጊዜው መሞት ስለሌለበት፣ ካለ እግዚአብሔር ፍቃድ መሞት ስለሌለበት ነው እንጂ እሱ ሞት የሚያሸንፈው አይደለም። በሞት ላይ ስልጣን ያለው መሆኑን አሳየ። ሃሌሉያ። ፈረሰ በተባለው ነገር ላይ ስልጣን ያለው፣ ሟሟ በተባለው ነገር ላይ ስልጣን ያለው፣ ሸተተ በተባለው ነገር ላይ ስልጣን ያለው የኔ አምላክ ኢየሱስ ክርስቶስ ይባረክ። የኔ ጌታ ይባረክ። ያጃካ ሳፍራ ሰባኪ ያደረገኝ ይባረክ። ኢየሱስ ማን ነው? የእሱን ስራ እንድንሰብክ ያደረገን፣ እኛም ቁጭ ብለን እንድንሰማ ያደረገን፣ ሃሌሉያ፣ ስሙ ይባረክ። ኢየሱስ ማን ነው? የተፈጠረው ጉዳይ እነ ማርያም በቃ ተስፋ ቆርጠው ያለቀሱት፣ ያዘኑት፣ ሐዘን ልብስ የለበሱት፣ እሪ ያሉት ውጤቱ እንደዛው የሚያሳዝን መስሏቸው ነው። ውጤቱ መልካም እንደሆነ ስላላወቁ። የእግዚአብሔር ቃል እንደዚህ ይናገራል። ሮሜ 8:28፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። አሜን አሜን። ነገር ሁሉ እኛ እግዚአብሔርን እንወዳለን። እንደ ሐሳቡ ላይ የተጠራ ነው። አሜን አሜን። እግዚአብሔርን ስለወደድን ነው እኮ የምንመጣው። እግዚአብሔርን ስለወደድን እኮ ነው እነዚህ ጴንጤ፣ መናፍቅ፣ መስጠቆንጤ እየተባለ እየተሰደበን ኢየሱስ ጌታ ነው እያልን የምንኖረው። እንዲህ ተሰደብኩ ብለን ሃይማኖትን ማንቀይረው። እኛ ሃይማኖተኞች አይደለንም። By the way, we are kings, kingdom ነን። የእግዚአብሔር መንግስት ልጆች ነን። ስለ religion አይደለም የምናወራው። Religion በጣም ከ culture ለይቼ አላየውም እኔ ሃይማኖት። ዋናው የመንግስት ልጆች መሆን ነው። Kingdom mind፣ የገዢነት አስተሳሰብ። አሜን ሃሌሉያ። ስለምንወደው እኮ ነው ቤተሰቦቻችን የሚጠሉ። መናፍቅ የሰራውን ወጥ አልበላም የሚሉ እኛ ስለምንወደው እሱን፣ እነሱ እንደዛ እያሉን እሱን ትተን ወደ እነሱ ያልሄድነው እሱን ስለምንወደው ነው። እሱ ስለሚበልጥብን ነው። ሃሌሉያ። ከጓደኞቻችን ስለሚበልጥብን፣ እህ ብለው አምጠው አምጠው ከወለዱ እናቶቻችን ኢየሱስ ስለሚበልጥብን። አሜን በላ። እግዚአብሔርን ለሚወዱት ይላል እግዚአብሔር ቃል ሮሜ 8:28፣ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። አንድ ነገር ልንገራችሁ፣ በሕይወታችሁ እየሆነ ያለው ሁሉ ለበጎ ነው፣ ለመልካም ነው። ውጤቱ እጅግ ያማረ ነው። ውጤቱ እንኳን ሆነ የምትሉት ነው። አሜን። እስቲ አሜን በላንሰው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 3 ላይ ያለው ታሪክ ታውቁታላችሁ። ያ አይነ ስውር ብላቴና በጣም ብዙዎች ግራ የገባቸው ሲወለድ ጀምሮ blind ሆኖ ወይም አይነ ስውር ሆኖ የተወለደው ብላቴና፣ ኢየሱስ ጌታ ነው። በጣም ብዙዎችን ያጠያየቀ፣ ደቀ መዛሙርት ሳይቀሩ ኢየሱስን ተከትለው ያሉ ሰዎች እንደው ለዚህ መልስ ያጡለት ጉዳይ፣ ይሄ ሰው እውር ሆኖ እንዲወለድ ማን ነው ኃጢአት የሰራው? የትኛውም ውድቀት የሚመስል ነገር በኃጢአት ምክንያት የመጣ አድርገው ስለሚያስቡ፣ ልክ በኢዮብ ዘመንም ኢዮብ ያ ሁሉ መከራ ሲደርስበት ከኃጢአት ጋር ተያይዞ ይመስላቸዋል። በቃ ኃጢአት ባሰራማ፣ እግዚአብሔር እንዲህ ባታደርግማ እንዲህ አይሆንብህም ይሉታል። No፣ የእግዚአብሔር ክብር እንዲገለጥበት ነው። ያው ኢዮብ ላይ ያ ሁሉ መከራ ባይመጣ እግዚአብሔር የተናገራቸውን ንግግሮች ባላገኘናቸው ቃል በቃል ለአንበሳው አደንን ታድንለታለህን ሲል አንዷን ቃል እንኳን ብንወስድ ለካ ለአንበሳ የሚያድነው አንበሳ በጉልበቱ አይደለም የሚያድነው፣ በጣም አዳኝ ስለሆነ ሳይሆን ራሱ እግዚአብሔር ነው የሚያድንለት። እያንቀለቀለ ሚዳቋን በፊቱ የሚያመጣለት የሚጥልለት እንዲበላ ራሱ እግዚአብሔር ነው። ለብርቱ ለተባለው እንስሳ ብርቱ አደን የሚያድንለት ብርቱ እግዚአብሔር ነው። ያን እንድናቅ ብዙ ነገሮች እግዚአብሔር የሚናገረው አለ። ዮሐንስ ወንጌል ምዕራፍ 9 ላይ ያለው ቃል እስቲ እናንብበው። የእሱ ታሪክ በጣም ይደንቅ ነው። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ከመቼ ጀምሮ? ከመቼ ጀምሮ? ስለዚህ ተፈጥሯዊ ነው። ሰው ሰራሽ አደጋ ደርሶበት ወይም ተፈጥሯዊ አደጋ ደርሶበት ሳይሆን ሲወለድ ጀምሮ ነው። አፈጣጠሩ አይን የለውም። አይን እንዳይኖረው አድርጎ የፈጠረው ሰይጣን አይደለም ነው።
ነው ነው ወይ? ኦቲዝም ሆኖ ሲወለድ ሰይጣን ነው autist ያደረገው ይላል አንዳንድ ሰው። ወይም ደግሞ በቃ ኦቲዝም ሆኖ እንዲሁ እንዲቀጥል ነው ብሎ ያስባል። አይደለም፣ የእግዚአብሔር ክብር እንዲገለጥበት ነው። እኛ ጨክነን ስላልጸለይን፣ አምነን ስላልጸለይን እንጂ ኦቲዝም ይፈወሳል። እየተፈወሰም እያየን ነው ባይናችን። አሜን። የእግዚአብሔር ክብር መገለጫ። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? አሁን ምንጩ ለምን ምክንያት እንደሆነ ነው የሚጠይቁት። ኃጢአት የሰራ ማን ነው፣ እርሱ ወይስ ወላጆቹ ብለው ጠየቁት ይላል። ኢየሱስም እንዲህ ብሎ መለሰ። ከእንትናቸው ጋር የማይገናኝ፣ ከጥያቄያቸው ጋር የማይገናኝ፣ እነሱ የጠየቁት ከመልሱ ውጭ የሆነ ጥያቄ፣ ከመልሱ ውጭ። ኃጢአት የሰራ ማን ነው? በምን ምክንያት ነው እንዲሆንበት? እናቱ ወይስ አባቱ? እሱማ ሕፃን ነው ገና ሲወለድ፣ መቼስ በአራስነቱ ወይስ በጽንስ እያለ ኃጢአት አይሰራም። ግን በማን ኃጢአት ነው ሁሉ የመጣበት? በእርሱ። ከዛ ጌታ እንዲህ አላቸው፣ ኃጢአት የሰራ ማን ነው? እርሱ ወይስ አሉ ደግሞ እርሱ አሁን እሱ ጽንስ ነው። እርሱ ብለው ጠየቁ። እርሱ ወይስ ወላጆቹ? ወላጆቹ ሲል እናቱ ወይስ አባቱ እንደማለት ነው ብለው ጠየቁ። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት። የእግዚአብሔር ስራ በማን እንዲገለጥ? በዚህ በኩል ይሄ ሰው ሊያየው የሚጸየፈው ሰው በእሱ። አዎ፣ ያጃካቲኔ ማሳ። አሜን ወይ?
አሜን።
ኧረ የሚገርም እኮ ነው። የእግዚአብሔር ስራ በማን እንዲገለጥ? በዚህ በዕውሩ ሰው ሁሉ እጅ እየጠቆመ ያ ይዩት የሚሉት አይኑ ላይ ምንም ግንባር የሆነ፣ አይኑ ግንባር የሆነ፣ አይን ምልክት የሌለው ማለት ነው። በእርሱ ምን አለ ኢየሱስ መጣና የእግዚአብሔር ስራ በአንቺ መከራ፣ በአንቺ ችግር፣ ሰው በሚጠቋቋምብሽ ጉዳይ፣ ሰው በሚጠቋቋምብ ጉዳይ፣ ቤተሰብ ሁሉ ውይ አበስገቦርክ ባሉት ጉዳይ የእግዚአብሔር ስራ ሊገለጥ ነው። አሜን በል በእናትህ። የእግዚአብሔር ስራ ምን ሊል ነው? ሊገለጥ፣ revealed ሊያደርግ ነው። ሊታይ ነው። ሊሰማ ነው። ሊዳሰስ ነው። የእግዚአብሔር ስራ በእኛ ይገለጥ፣ በኑሯችን ይገለጥ፣ በ challenge ኣችሁ ላይ ይገለጣል። የእግዚአብሔር ስራ መገለጥ ካስፈለገው ምን አለ ተወልዶ በማግስቱ ቢገለጥ። አዋላጆች አይተውታል፣ ይበቃል። ሰፈሩ አይቶታል፣ ይበቃል። ሐኪሞች አይተውታል፣ ይበቃል። ምንም ዓይን የሌለው ልጅ ተወለደ ተብሎ ተዘግቧል፣ አልቋል። ምን አለ በማግስቱ ቢበራለት? አይደለም፣ የእግዚአብሔር ሰዓት አልደረሰም። የእሱ ዓይን እንዲገለጥ ኢየሱስ የሚመጣባት ቀን፣ ኢየሱስ ይሄን ሰው ዓይኑን ከማብራቱ በፊት ብዙ ተአምራቶች አድርጓል። ብዙ ድንቆች አድርጓል። የመጀመሪያው ይሄ አይኑ ይሄው የእግዚአብሔርን ታምር መገለጫ እየጠበቀ ነው። አይን የለውም፣ ግንባር ነው። የአይን ምልክት ከና የለም፣ በቃ ልሙጥ ነው። ምን አለ ብዙ ዘመናት ዳሷል። ብዙ ዘመናት ብዙ ሰዎች አይተውታል። ምን አለ ኢየሱስ የመጀመሪያውን ተአምራት በሱ ቢጀምር? No፣ ጊዜው ገና ነው። No፣ የእግዚአብሔር ሰዓት ገና ነው። ልጁ ሊጣደፍ ይችላል። ቤተሰብ ሊጣደፍ ይችላል። ይሄ መሲህ ብዙ ድንቅ ይሰራል፣ ምን አለ ወደ እኛም በመጣ ሊል ይችላል። አይመጣም። ኢየሱስ ጊዜው ሲደርስ፣ ሰዓቱ ሲደርስ፣ ኢየሱስ ጌታ ነው። የእግዚአብሔርን ጊዜ በትዕግስት መጠበቅ ይሆንልን። የእግዚአብሔርን ጉብኝት በትዕግስት በእምነት እንድትጠብቁ ጸለይኩላችሁ። እንድንጠብቅ ጸልያለሁ። እግዚአብሔር በጊዜው ነው። ሁሉን በጊዜው ውብ አድርጎ ሰርቶታል። ነካክቶ አይደለም የሚተው፣ በጊዜው ሲመጣ ውብ። እግዚአብሔር ውብ ያለ ውብ ሰው እንደሚለው አይደለም፣ እንከን የሌለው ውብ። አሜን ነው ወይ? ዛሬ እግዚአብሔር እየተናገራችሁ ነው። ዛሬ እግዚአብሔር እያወራ ነው ለዚህ ጉባኤ። ኢየሱስ ማን ነው? የእግዚአብሔር ክብር ይገለጥበት ዘንድ ነው። ወላጆቹም እርሱም ማንም ኃጢአት አልሰሩም። አሜን አሜን፣ ሃሌሉያ። ከዛ በኋላ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራባት የማይችል ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህ ንግግር ደግሞ ተናገረ። ቀጥሎ የእግዚአብሔር ስራ እንዲገለጥ ነው። በእርሱ በዚህ በአይነ ስውር አይን በሌለው ልዩ ፍጥረት ሆኖ የተወለደ አበስኩ ገበርኩ በሚባለው ልጅ ሊገለጥ ነው ካለ በኋላ እንደዚህ አለ። ቀን ሳለ የላከኝን ስራ፣ ማን ነው sender ኡ? ፈቃጁ አብ ነው። የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራባት የማይችል ሌሊት ትመጣለች አለና በዓለም ሳለሁ ጨመረ፣ የዓለም ብርሃን ነኝ። ብርሃን የሚሰጥ ኢየሱስ ነው። ይህንም ብሎ ወደ መሬት እንትፍ አለ፣ ምራቅ ተፋ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ይላል፣ ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። እግዚአብሔር ዘፍጥረት ላይ እግዚአብሔር ሰውን ከምድር አፈር ምን አለው ይላል? አበጀው። ስለዚህ ያልተበጀ የአካል ክፍል ስላለው ከምድር አፈር ቀጠለ። ከምድር አፈር በጭቃ በምራቁ ጭቃ ፈጠረ። እንትፍ ሲል አፈሩ ላይ ጭቃ ሆነ ማለት ነው። ምልክት አደረገበት። ሂድና ታጠብ። ታጥቦ ሲመለስ እያየ መጣ። ፈጠረ ጌታ እዚህ ጋር ፈጣሪ መሆኑን አሳየ ኢየሱስ። አሜን። የተበላሸውን ማስተካከል አይደለም፣ አዲስ ነው የፈጠረው። የኛ አምላክ ምንድን ነው? እስቲ በል ምንድን ነው? ምንድን ነው? ብዙዎች ጣዖታቸውን ፈጣሪ ብለው ያወራሉ፣ ተሳስተዋል። እውነተኛው ፈጣሪ እግዚአብሔር አብ ወልደ መንፈስ ቅዱስ ነው። እውነተኛው ፈጣሪ ያህዌ ነው። እውነተኛው ፈጣሪ ኤሎሂም ነው። ኤልሻዳይ ነው ሌላ ስሙ። አሜን ነው ወይ? እግዚአብሔር ፈጣሪ አምላክ ነው። ነገሩን ለበጎ አድርገው። ሃሌሉያ። በዚህ በዮሐንስ ወንጌል ምዕራፍ 9 ከ1 እስከ 3 ያለውን ታሪክ እስከ 8 እስከ 7 አንብቤዋለሁ ያለው ታሪክ እንዲህ ከሆነ እኔና እናንተ በህይወታችን ለተፈጠረው ጉዳይ፣ በኑሯችን ላለው ጉዳይ ከመጨናነቅ ይልቅ፣ ከመደነጋገር ይልቅ ውጤቱ መልካም እንደሆነ እየተነበይን፣ መልካም እንደሆነ እያወጅን ብንጠብቅ ያዋጣናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ በዚህ ቃል ላይ አንደኛ እንዲህ ይላል፣ በነገሩ የእግዚአብሔር ስራ ምን እንዲል ነው? እንዲገለጥ። በእኛ ጉዳይ፣ በኑሮ፣ በትዳር ነገር ዘግይቷል። አንዳንዶቻችሁ የ blessing ጉዳያችን እከሌ እንደ ተባርኮ ከኋላ ተነስቶ እኔ ግን እንደዚህ፣ አይዞ፣ የእግዚአብሔር ክብር ሊገለጥበት ነው። የእግዚአብሔር ክብር ምን ሊል ነው? ሃሌሉያ። አልዓዛር እኮ ማን ነው? ዘካርያስና ኤልሳቤጥ እኮ አርጅተዋል። ብዙ ስድብ እኮ ነው የሚሰደቡት። እነዚህ መካኖች ልጅ የሌላቸው የተረገሙ ደግሞ አገልጋይ ነን ይላሉ። ብዙ ነገር ይባላል። ወይ አሁንም አርጅቷል፣ እባክህ እሷም አርጃጅታለች፣ እሱም ጃጅቷል እየተባለ ሰውየው ያገለግላል። ከእግዚአብሔር ሰዓት ጋር ለመገናኘት በወጣለት ፕሮግራም መሰረት ይሄዳል ወደ ሴሎ። ብዙ ቀን ቆይቶ አገልግሎ ተመልሶ ወደ ቤቱ ይመለሳል። ለብዙ ቀን ሚስቱን ትቶ ይሄዳል። ግን አንድ ቀን already by the way ዘካርያስ ዮሐንስን እንዲወልድ ራሱ ዘካርያስ ከመፈጠሩ በፊት እግዚአብሔር ጨርሷል። ዮሐንስ መንፈስ ዓለም ገና ድሮ እኮ ነው የተፈጠረው። ዮሐንስ ግን እነሱ እጅ አልገባም። ዮሐንስ ግን እነሱ አልወለዱትም ገና። ግን አንድ ቀን የእግዚአብሔር ሰዓት ሰው ረፈደ ባለው ሰዓት፣ አበቃ ተፈጸመ ከዚህ ወዲያ አይሆንም ብሎ ሰው በዘጋው ሰዓት ነቢይ አይደለም ለዘካርያስ የላከው መልአክ። አሜን አሜን። መልሱን እንኳን ለማብሰር፣ መልሱን እንኳን ሊነግረው መልአክ ነው የመጣው። ስታንዳርዱ ጨምሮ የእግዚአብሔርን ፍቃድ ስንጠብቅ፣ እግዚአብሔር ነገራችንን የተፈጠረው ሁሉ ለበጎ እንደሆነ፣ እግዚአብሔር ለመልካም አድርጎ መልሱን እንደሚያመጣልን አምነን የምንጠብቅ ሰዎች ስታንዳርዳችን ይጨምራል። እግዚአብሔር ስታንዳርዱን በጠበቀ መልእክተኛ ነው የሚያመጣልን። በሆነ ዝም ብሎ አይደለም፣ መልአክ ነው የላከለት። ለጌዲዮን መሳፍንት 6 ላይ መልአክ ላከ። ለእስራኤል ላመፁ ለእስራኤል ሕዝቦች ከሌሎች ኪዳን ከሌለው ሕዝብ ጋር አብሮ ህብረት ከሚያደርግ እግዚአብሔርን ላሳዘነ ብሎ ግን መልአክ ማነው ነብይ ላከ። ለጌዲዮን ግን እሱ ደካማ ነኝ ምንም ምናምን እንደዚህ የተጠቃው ነኝ ለሚለው መልአክ ነው የላከለት። ዛሬ እኔ እናንተ እንኳን መላእክት አገልግሎት ላይ አይደለም፣ ስለ መልአክ ሲወራ በጣም የሆነ picture ነው የምንስለው ወይ ስዕል አድርገን ነው የምንፈጥረው የምናስበው በአእምሯችን። ስታንዳርድ እየጨመረ ነው። አሜን አሜን። መንፈስ ዓለም rank ኣችን እየጨመረ ነው።
አሜን።
አሜን አሜን። ማዕረግ እየጨመረልን ነው።
አሜን።
በጠበቅከው ቁጥር፣ እግዚአብሔር ባመንከው ቁጥር፣ ቶሎ ተስፋ ባልቆረጥክ ቁጥር። ለዚህ ነው እኮ አብርሃምን እንደዚህ አለው፣ አብርሃም ሆይ በፊቴ ተመላለስ፣ በቅድስና ተመላለስ፣ በመልካም ሁኔታ ተመላለስ፣ በቅድስና ተመላለስ። ኢየሱስ ማን ነው? እኔ ላደርግ ነው። አንተ ከፊቴ አትጥፋ፣ ወደ ሌላ አትሂድ፣ ወደ ሌላ አማራጭ አትግባ። በቃ በቃ ብለህ አትዝጋ። የኔ ምዕራፍ ክፍት ነው ለአንተ። ኢየሱስ ማን ነው? አሜን ነው ወይ? በዚህ የእግዚአብሔር ቃል እያስተማርኩኝ ተስፋ ወደ መቁረጥ ያላችሁ ሰዎች ተመለሱ፣ ወደ እግዚአብሔር ፊት ተመለሱ። አሜን። በሁኔታው በቃ አለቀ ብላችሁ የተሸነፈ ቃል አታውጡ። እግዚአብሔር ነገሬን ለመልካም ይቀይራል ብላችሁ አውጁ፣ ይሆንላችኋል። ከእግዚአብሔር ሀሳብ ጋር ተስማሙ። ሃሌሉያ። ስለዚህ በነገሩ የእግዚአብሔር ስራ እንዲገለጥ ነው አለ ጌታ ኢየሱስ ክርስቶስ 9:1-3 ላይ። የተፈጠረው ጉዳይ፣ ያ የተፈጠረው በህይወቱ የተፈጠረው በኑሮ የተፈጠረው ልጅ ምናልባት ቤተሰቦቹ ሌሎቹን አይናማ አድርገው ነው ቆንጆ ቆንጆ ልጅ የወለዱት። ይሄኛው ግን አይን የሌለው በጣም አበስ ገበርኮ የሚባል ግን የእግዚአብሔር ስራ በሱ ተመርጧል። እግዚአብሔር ለስራው የመረጠው ሰው ነው። ለካ ይገርማል። ባለ challenge፣ ባለ ጉዳይ፣ መፍትሄ የሌለው፣ ነገሩ ዝግትግት ያለ፣ ከሌሎች ጋር ሲነጻጸር የተበላሸ የሚመስል ግን እግዚአብሔር ስራውን በሱ ሊገልጥ የታጨ ሰው ነው። አሜን በላ። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ስራ እንዲገለጥ አለ። ሁለተኛው ነገሩን የፈጠረው ራሱ ጌታ ስለሆነ፣ አሜን። የፈጠረው ማን ነው? ራሱ ጌታ። ሁሉ ስለ ፍቃድ ምን ሆነዋል? ተፈጥረዋል። አሜን። የተፈጠረው ሰይጣን አይደለም። ሰውየው እንደዚህ ያደረገው ራሱ እግዚአብሔር። ሁሉ ስለ ፈቃድ ተፈጥሯል ስለሚል ራእይ 10 ላይ 10 ከ10 እስከ 11። አሜን አሜን። ሶስተኛ ነገሩ ላይ የእግዚአብሔር ፍቃድ ስላለበት፣ ከእግዚአብሔር ፍቃድ ውጪ ስላልሆነ ፍቃዱ ስላለበት፣ እዚሁም ራእይ አሁን ቅድም መጀመሪያ ያነበብኩላችሁ ራእይ 10፣ ራእይ 4 ከ10 እስከ 11፣ ዮሐንስ ራእይ 4 ከ10 እስከ 11። አራተኛ ይህን በመፍጠሩ ጌታ ክብር፣ ውዳሴ፣ ኃይልም ሊቀበል ስለሚገባው። አይገርምም? አይገርምም ወይ? ኢየሱስ ጌታ ነው። አንዳንዴ በህይወታችን አወዛጋቢ ነገሮች ሲፈጠሩ፣ ግራ የሚያጋቡ ነገሮች ሲፈጠሩ፣ ወይ መልስማ የላቸውም ብለን የምናስባቸው ነገሮች ሲፈጠሩ፣ በዛ ነገሮች መፈጠር እግዚአብሔር ክብርን ይወስዳል፣ ውዳሴን ይቀበልበታል፣ ሙገሳን ይቀበልበታል፣ ኃይልን ይቀበልበታል። አሜን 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 አሜን። ይገርማል። ለዚህ ነው ራእይ ቅድም ያነበብኩላችሁ 4 ከ10 እስከ 11 ላይ ሁሉ ስለ ፈቃድ ተፈጥረዋልና ይላል። 24 ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ለዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ነው አንተ ሁሉን ፈጥረሃል፣ ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ ጨምር ኃይልም ልትቀበል ምን ይል ይገባል። ኢየሱስ ማን ነው? ይገባል እያሉ በዙፋን ፊት አክሊላቸውን ያኖራሉ። በፊቱ ይገባሃል ሁሉ። ምድር ደግሞ እንደዚህ ትላለች፣ እኔ ጉዴ አሳሬ በቤቴ እንዲህ ተፈጠረ። ሰማይ ደግሞ ኧረ ለበጎ ነው የተፈጠረልሽ፣ ኧረ ለበጎ ነው እሱ ውዳሴ ሊቀበል እኮ ነው በቤትሽ፣ ምስጋና በሕይወትሽ ሊቀበል፣ በልጆችሽ ሊቀበል፣ አክብሮትን ሊቀበል፣ በቤትሽ ስራው ሊታይ እኮ ነው።